ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በዚህ በፒል ሪጅን ሚሲሳጋ እንገኛለን። እንግዲህ አጠገቤ እንግዶች ይዤላችሁ መጥቻለሁ። ዛሬ የምንወያየው በልጆች ጉዳይ ነው። ኢትዮጵያውያን ልጆች በካናዳ እንዲሁም በፒል ሪጅን፣ እዚህ አጠገቤ ያሉት ሁሉም የልጆች እናትና አንድ ነው አባት ያለው እና በዚህ ጉዳይ ላይ ለመነጋገር እንግዲህ ተከታተሉ። አመሰግናለሁ ለቃለ መጠየቁ፣ ሁላችሁም ለውይይቱ ፈቃደኛ ስለሆናችሁ። እንግዲህ ሰሞኑን በዚህ በአሜሪካ የጥቁሮች መገደልና ዓለምን ያቃወሰ ጉዳይ አለ። ኢትዮጵያ ውስጥ የልጆች rape እየተደረጉ ነው። እዚህ ደግሞ በካናዳ በዚህ በፒል ሪጅን ከቶሮንቶ አንድ 30 አካባቢ ደቂቃ ሚሲሳጋ አካባቢ ነው ያለሁት። እናቶች፣ ቤተሰቦች ኢትዮጵያውያን ልጆች በኢትዮጵያዊነቱ ባህልና ወግ መሰረት እያሳደጉ ነው። እንዲሁም በሰሞኑ በኮሮና ቫይረስ የተነሳ ወገኖቻቸውን ረድተዋል። እሱንም ሁሉንም አስመልክቶ ነው የምንወያየው። በቅድሚያ ሁላችሁንም እንደው ከልብ ከልብ እያመሰገንኩኝ እስኪ ራሳችሁን አስተዋውቁ። ከወጋየው ልጀምር።
ወጋየሁ ሙጬ እባላለሁ። በቶሮንቶ ለረዘም ያለ ጊዜ ኖሬያለሁ። አሁን ደግሞ ወጣ ብዬ በብራምተን ነው የምንኖረው።
ምዕራፍ ባዩ እባላለሁ። ያው በሚሲሳጋ ነው የምኖረው ወደ 15 ዓመት። የሁለት ልጆች አባት ነኝ።
የስንት የስንት ዓመት?
17 እና 11።
17 እና 11።
ሙላቱ እባላለሁ። በሚሲሳጋ ነው የምኖር። ለአንድ ለ20 ምናምን አመት ኖሬያለሁ እዚህ ሚሲሳጋ። የሁለት ልጆች እናት ነኝ። ትልቋ ልጄ 20 አመቷ ነው። ትንሹ ደግሞ 13።
አመሰግናለሁ።
እሺ፣ ሙሉ ገለቱ እባላለሁኝ። እዚህ ሚሲሳጋ ነው የምኖረው። ሁለት ልጆች አሉኝ። የመጀመሪያው ልጄ 21 አመቱ ነው። ሁለተኛው 13 አመቱ ነው።
በጣም ጥሩ።
ቤታንያ ቢያድግልኝ እባላለሁ። የሁለት ልጆች እናት ነኝ። ብራምተን ነው የምኖረው። ካናዳ ውስጥ half of my life ኖሬያለሁ።
ረድኤት ጌታሁን ዘነበ እባላለሁኝ። ሚሲሳጋ ነው የምኖረው። የሶስት ልጆች እናት ነኝ። የመጀመሪያዋ ልጄ 11 አመቷ፣ ሁለተኛዋ 9፣ ሶስተኛው ደግሞ 7 አመቱ ነው።
ተመልካቾቻችን እንግዲህ አመሰግናለሁ እንግዶቻችን። ዛሬ እንግዲህ የምንወያየው በመጀመሪያ እንግዲህ በዚህ በሚሲሳጋ አካባቢ በፒል ሪጅን ከዚህ በፊት ልጆች እያስተማራችሁ ነው። አሁንም ኦንላይን ጀምራችኋል። ሰሞኑን ደግሞ ህጻናቶች አገራቸውን በተለይ በኮሮና ቫይረስ ኢትዮጵያን ለመከላከል መዋጮ አድርገው በኢትዮጵያ ኤምባሲ በኩልም ሪፖርቱ ደርሶኛል። አምባሳደር ናሲሴ ጫሌ ትላንትና ተወያይተን ነበረ። በጣም ተደስቷል አምባሳደሯ። እንደው ይህንን ነገር መጀመሪያ እንዴት አነሳሳችሁ? እንግዲህ
ይሄንን እንትን በኮሮና ቫይረስ ምክንያት እንደምታውቀው ትምህርት ቤት ተዘግቶ ነበር እና ልጆቹ ቤት ናቸው እና የአማርኛ ትምህርትም የለም እና ኦንላይን ተጀመረ። ኦንላይን ማስተማር ጀመርን። ከዛ በ May ላይ እንደምታውቀው የኢትዮጵያ የባህል ቀን እናሳይ ነበር እዛ ትምህርት ቤት እና ስለተዘጋ ማሳየት አልቻልንም። ያንን አስመልክተን ለምን ለኢትዮጵያ እንዲያሰባስቡ አናረግም የሚል ሀሳብ አመጣሁኝና ለሁሉም ነገርኩኝ፣ ለመላው ቤተሰብ። እሺ ብለው ሁሉም ተስማሙ። አሁን እዚህ የምታያቸው ደግሞ በበጎ ፈቃደኝነት በሙሉ በራሳቸው ፍላጎት እናግዝሻለን ብለው ከኔ ጋር ሆኑ ማለት ነው። ማለት ገንዘብ በማሰባሰብ፣ በ accounting ኡ፣ ሰውን በመጥራት፣ በመንገር፣ በዚህ በዚህ ሁሉ እንተባበራለን ብለው ዘጠኝ ነን፣ ሶስቱ አልመጡም አሁን በአጋጣሚ ስራ ስለሆኑ እሺ ብለው በበጎ ፈቃደኝነት ተገኙ ማለት ነው። ከዛ ልጆቹን ቪዲዮ የራሳቸው ልጆች ቪዲዮ ቀርጸው ላኩ። በሙሉ እዚህ የምታያቸው ልጆቻቸው እዛ ቪዲዮ ላይ ያሉ። እንደገና ደግሞ ይህንን በማስተባበር እየረዱን ነው ማለት ነው። እና ያንን በዛ ምክንያት ነው እንደዛ ልናሰባስብ ልጆቹ የዚህ ታሪክ ባለቤት እንዲሆኑ በማሰብ፣ እነሱም እኔ ብቻዬን ሳልሆን ከጀርባዬ እንደነዚህ የመሳሰሉ ሰዎች ከጀርባዬ ስላሉ ነው ይህንን በ confidence የጀመርኩት ማለት ነው።
አመሰግናለሁ። ቢታንያስ ምን ትያለሽ?
በመጀመሪያ ዶክተር ሙሉ ስትደውልልን በጣም ነው በጣም ነው ከልብ የተደሰትኩት እና ለልጆቼም ሳማክራቸው በጣም ፍላጎቱ እንዳላቸውና መርዳት በማንኛውም ነገር እኛ ያለንን ነገር ለማካፈል ዝግጁ ነን ብለው በፈቃደኝነት በጣም ደስ በሚል ሁኔታ፣ እንደገናም ደግሞ ትልቁ ልጄ ቪዲዮን ስቀዳው በዶክተር ሙሉ የተነሳ ስለሆነ እሷንም ማመስገን እፈልጋለሁ ብሎ ሲል በጣም ከልብ ነው የተደሰትኩት። ስለዚህ ጥሩ ነገር ነው ያደረገችው። እኔ መቼም
አመሰግናለሁ። እንግዲህ ወደ ወጋየው ልሂድና ወጋየው፣ እንደዚህ አይነት ነገር ለልጆቹ ምን ይጠቅማል? ለምሳሌ አሁን እዚህ ካናዳ ውስጥ የሚኖሩ ልጆች ናቸው እነዚህ ልጆቻችን። በካናዳ ስታንዳርድ ነው ኢትዮጵያ ይገባሉ ብለሽ አስበሽ ነው የኢትዮጵያን culture የሚያስተምሩ? ምንድን ነው አስፈላጊነቱ? ይህንን ነገር ሁላችሁም እንድትመልሱልኝ እፈልጋለሁ።
ይሰማቸዋል። እዚህ እንትን ላይም ደግሞ በመካፈላቸው ትልቅ proud ይሆናሉ። አሁን የኔ ልጆች ለምሳሌ ከ3 ወር በፊት December አካባቢ ሄደው ነበረ። ያለውን ሁኔታ እንዴት ነው፣ ሰው እንዴት እንደሚኖር ምናምን አይተውት ነበረ እና ልክ ስነግራቸው ይሄ ነገር በጣም ደስ የሚል ነገር ነው፣ አይተውታል የሰውን ኑሮ እና እዚህም ቢሆኑ የሰውን እንትን ተሰምተውት ከሀገራቸው ጋር connect ይኖራቸዋል። ለሀገራቸው ትልቅ proud ነት ይሰማቸዋል ማለት ነው። ባህላቸውንም ይከተላሉ፣ ቋንቋውንም ባህሉንም still እዚህም ቢሆኑ ባህላቸውንም ቋንቋውንም ይዘው ይጓዛሉ ማለት ነው።
እንደው ወደ ምዕራፍ ልመለስና እንደው ምዕራፍ፣ ለምሳሌ አሁን እዚህ ሀገር ያደገ ልጅ እና ኢትዮጵያ ያደገ ልጅ ሁለቱም ልዩነት አለው። ኢትዮጵያ ያደገው ኢትዮጵያን ያደገው፣ እዚህ ግን ያደጉ ልጆች ባህላቸው ለምንድን ነው የሚያስፈልጋቸው? ምክንያቱም በዚህ አገር ስታንዳርድ ነው የሚኖሩት። ይሄ ብዙ ጊዜ ኢትዮጵያኖች የኢትዮጵያ ቤተሰቦች የማያውቁትም ነገር ሊኖር ስለሚችል እንዴት ልጆቻችንን protect ም እንደምናደርግ ለማወቅ ያህል ነው። More በይበልጥ ሌሎችም መጥተው በዚህ ጉዳይ ላይ መነጋገር አለባቸው። እስኪ የአንተ አስተያየት ምንድን ነው?
መጀመሪያ ሙሉን ይሄን ነገር ስላነሳሳችና ስለጀመረች በጣም ዶክተር ሙሉን በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። እንግዲህ ካናዳ የ immigrant የበዛባት ሀገር ናት እና identity ህን keep ለማድረግ፣ ባህልህን keep ለማድረግ የራስህን ነገሮች መያዝ አለብህ እና እዚህ ሀገር የተወለዱትም የአበሻ ልጆች ያንን ነገር ጠንክረን ካላሳየናቸው easily generation ኑ lose ልናደርግ እንችላለን። ስለዚህ ይሄ በመጀመሩ ቋንቋውንም ያውቃሉ፣ ባህላቸውንም ያውቃሉ። ከዛም አልፎም ለራሳቸውም ጓደኝነት ኢትዮጵያ በሚለው ጓደኛም ይሆናሉ ለ future ም እና ያ generation ይቀጥላል ማለት ነው። አንድ ቦታ ላይ አይቆምም ማለት ነው። እና ባህላቸውንም ስላወቁም አገር ቤትም በሚደረገው ሀገራችን የደሃ ሀገር ናት፣ possibility ው high ነው የሚሆነው። በእኛ ተጀመረ እንጂ ቢቀጥል ደግሞ ሌላውም ደግሞ ይሄን ነገር በአካባቢ ቢያደርግ ደግሞ የበለጠ ለሀገሪቱም ለራሳቸውም ለዚህ ሀገር በተለይ ለሚወለዱ identity ያቸው ማወቁ በጣም ትልቅ ነገር ነው። Lost generation እንዳይሆኑ ማለት ነው። እና ይሄ በመደረጉና በመጀመሩ በጣም አስፈላጊም ነው። ለሌላውም ይሄን ለሚያየው ሰውም ቢያደርገውም ደግሞ very very በጣም crucial የሆነ ነገር ነው።
አመሰግናለሁ። እንግዲህ እዚህ ደግሞ ቀጥላለሁ። እስቲ እንግዲህ ያው ንገሪኛ፣ ምንድን ነው፣ ለምን አስፈለገ ይሄ ነገር? ማህበረሰቡ በጣም በጣም ማወቅ ያለበት ነገር ነው። ምክንያቱም እዚህ ሀገር ከመጡ እንኳን እኛ እዚህ መተን የወለድን አይደለን፣ የመጡ ቤተሰቦች አንዳንድ ጊዜ ከኢትዮጵያ ባህል ርቀው ይወጡና ልጆቻቸው ላይ አደጋ ላይ ይደርሳል። ብዙ አደጋ የሚደርሰው culture ባህላቸውን የማያውቁ ልጆች ናቸው። Identity crisis የሚባል ነገር አለ።
አዎ፣ በመጀመሪያ እኔም ሙሉን አመሰግናለሁኝ። ዶክተር ሙሉ ይህንን አነሳስታ እዚህ ያደረሰችን ሁሉንም እሷ ናት። በትምህርት ቤቱም ይህም ደግሞ ገንዘቡም እንዲሰባሰብ ልጆቹም ወደ ባህላቸው እንዲሄዱ ብዙ ጥረት አድርጋ ነው እኛንም ታሰባስበን ያለችው። ሁላችንም ልጆቻችን አማርኛ እንዲማሩ ባህላቸውን እንዲጠብቁ እንፈልጋለን። ግን ከትምህርት ቤት ጋር ሲሆን ደግሞ ትንሽ ጠንከር ይላል እና እሷ ስታነሳሳን በጣም ነው እኔ ደስ ያለኝ። ሌላው ደግሞ ልጆቹ ባህላቸውን ማወቃቸው፣ አስተዳደጋችን እናውቃለን እኛ፣ ባህላቸውን ማወቃቸው ቋንቋቸውን ማወቃቸው በጣም ብዙ ጥቅም አለው ለልጆቹ። የኢትዮጵያንም ባህል አውቀው ባደጉ ቁጥር ስነ ስርዓቱንም ሁሉንም እያወቁ ይሄዳሉ እና ሁላችንም ልጆቻችን ማስተማር አለብን። ሁላችንም ደግሞ ልጆቻችን ሁለቱንም ይዘው ያድጋሉ። ግን በበለጠ ደግሞ የእኛን የኢትዮጵያን ባህልና ወግ ይዘው እንዲያድጉ የሁሉም ሰው ፍላጎት ነው። ሁሉም ሰው በየቤቱ ቢያስተምር ጥሩ ነው ብዬ አስባለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ እዚህ አሁን ያለነው በዚህ በሚሲሳጋ ነው፣ እየተወያየን ነው። በልጆች ጉዳይ ላይ ነው የምንወያየው። እንግዲህ የኢትዮጵያ ማህበረሰቦች በአጠቃላይ በዚህ በካናዳ ያላችሁ የልጆቻችሁን future የወደፊት ህይወትን የምትወስኑት ያው ቤተሰብ ነው። በመጀመሪያ አመሰግናለሁ። እዚህም አጠገቤ ረዴት አለች። ረዴት፣ እንደው በዚህ ጉዳይ ላይ ምን
እኔም በመጀመሪያ ዶክተር ሙሉን ማመስገን እፈልጋለሁኝ። ሁልጊዜ community ያችን ውስጥ lead የሚያደርገን፣ guide የሚያደርገን ሰው ሲኖር ነው ተባብረን ተያይዘን አንድ ላይ ልናድግ የምንችለው። እና አማርኛ ትምህርት ቤት መጀመሩንም እሷ ነች initiate ያደረገችው። ልጆቻችንንም አማርኛ ትምህርት ቤት መላካችን ቋንቋ ብቻ ሳይሆን የሚማሩት ባህሉንም የሀገራችንን ታሪክም ነው እየተማሩ ያሉት። እና በዚህ አጋጣሚ መናገር የምፈልገው እባካችሁ ወላጆች፣ አውቃለሁኝ ሁላችንም busy life ነው ያለን፣ ግን ለልጆቻችን ይሄ base ነው። ሰዓት እንደምንም አመቻችተን ልጆቻችንን እንዲህ አይነት ነገር ውስጥ involve ብናደርጋቸው ለነሱ የወደፊት ህይወት የሚቀይር ነገር ነው። እና እባካችሁን ሁላችሁም የቻላችሁትን አድርጉ እላለሁኝ። ይሄንን fundraising ኡን ስንጀምር እሷ ነች ይሄንን idea ያመጣችው ዶክተር ሙሉ፣ እና ሁሉንም የአማርኛ class family አናገረች። ሁሉም በጣም ደስተኛ ሆኖ ነው፣ ፈቃደኛ ሆኖ፣ ለልጆቻችን ሁላችንም ነግረን ልጆቻችን ቪዲዮ ቀርጸው ይሄን ነገር እንዴት አድርገው contribute ማድረግ እንደሚችሉ እነሱ ናቸው suggest ያደረጉን። አንዳንዱ ከልደት ያገኘውን ገንዘብ አጠራቅሞ፣ አንዳንዱ ደግሞ ቤት ውስጥ ስራ በመስራት ገንዘብ እያገኘ እንደዛ አድርገው ነው contribute ያደረጉት። እና ልጆቻችን የትም ሊወለዱ ይችላሉ፣ የትም ሀገር ሊወለዱ ይችላሉ፣ የትም ሊያድጉ ይችላሉ። At the end of the day ማንነታቸው ኢትዮጵያዊ ነው። ሁሌ አንድ የምንጠየቀው ጥያቄ አለ። "Where are you from?" ሳይሆን "Where are you originally from?" ነው። አንድ ልጅ፣ ልጆቻችን ካናዳ ተወልደው ሊሆን ይችላል፣ ግን originally from የሚለው they're Ethiopians። እና ኢትዮጵያዊ ነኝ ብለው ሲሉ ታሪካቸውን፣ ቢቻል ቋንቋቸውን፣ ባህላቸውን ማወቅ መቻል አለባቸው። ይሄ ደግሞ ያው የእኛ ኃላፊነት ነው፣ የወላጅ ኃላፊነት ነው። እኛ የተቻለንን ልጆቻችንን ማስተማር መታገል አለብን።
ተመልካቾቻችን፣ እንግዲህ እንደምትመለከቱት ኢትዮጵያውያኖች በዚህ በሚሲሳጋ አካባቢ በፒል region ልጆቻቸውንና ህጻናቶችን እንዴት በኢትዮጵያ ባህልና culture እያሳደጉ ነው ያሉት፣ ምን ያህል ጠቀሜታ እንዳለውም ብዙዎቹ ይናገራሉ። እስቲ ስለ ሰሞኑ ዶክተር ሙሉ፣ ስለ ሰሞኑ ብር ማዋጣት ልጆቹ እንዴት ፈቃደኛ ሆኑ? የኔ ልጆች እንኳን ገፋፍቼ ነው ያዋጣሁት። እስቲ ስለ እሱ ንገሪኝ። ምክንያቱም የዚህ ሀገር ልጅ why ብሎ ይጠይቃል ብዙ ጊዜ፣ አስረድታችኋቸው ነው?
Yeah፣ እንደምታውቀው ከወር ይሆናል ይሄን ነገር ከጀመርን ማሰባሰብ fundraising ኡን፣ እና በጣም በሚገርም ሁኔታ ወደ 71 ልጆች ናቸው የተሳተፉት። እንደ list እንዳደረግኳቸው ከ daycare kindergarten ስምንት ልጅ፣ ከአንደኛ ክፍል እስከ ስምንተኛ ክፍል ያሉ ልጆች 34 ልጅ፣ የሁለተኛ ደረጃ ተማሪዎች የ high school ተማሪዎች 18 ልጅ፣ የዩኒቨርሲቲ ተማሪዎች 11 ልጅ ተሳትፈዋል እዚህ fundraising ላይ። እና በጣም ነው ደስ ያለን። ልጆቹ ደግሞ በፍላጎት ነው ይሄንን ያደረጉት። ወላጅ ማስረዳት አለ። በመጀመሪያ ልጆችን ብር ስትጠይቅ ለምንድን ነው ብለው ስለሚጠይቁ ማስረዳት ያስፈልጋል። እና ወላጅ አስረድቶ ለምን አላማ እንደሚውል ከተናገረ ልጆቹ ምንም የሚደብቁት እምቢ የሚሉት ነገር የለም። እሺ ብለው ነው የሚሰጡት በደስታ ማለት ነው። እና የወላጅ ኃላፊነት ነው ይሄ ራሱ። ወላጅ ልጆቹ ለምን ብር እንደሚያዋጡ አስረድቶ ነው የሚሰጡት። ለዚህ ነው እኛም በዚህ ባሰባሰብነው fundraising ወደ 4150 Canadian dollar ነው የተሰባሰበው እና በጣም ደስ ብሎናል። እኔ እንደዚህ በእውነት ለመናገር እንደዚህ አልጠበቅኩም። እንደው 1000 እንኳን ብናሰባስብ ብለን ነው የመጀመሪያ የተነሳ ነው ነበር። እና የልጆቹ ፍላጎት፣ motivation ኣቸው፣ ቪዲዮውን የሰሩት የዛን ጊዜ በጣም ደስ የሚል ነገር ነው የሰሩት። እና በተጨማሪ ደግሞ ይሄ የኢትዮጵያን የባህል ቀን አስመልክተው ቆንጆ ነገር ሰርተዋል፣ ባህላቸውን ለማስተዋወቅ ማለት ነው በ Peel Region School Board። እና በቀደም እንደውም የ Peel Region School Board የአስተማሪዎች ስብሰባ ነበር እና እዛ ላይ ተናግሬ share አርጊን ብለዋል ቦርዱ። የ Peel Region School Board ይሄ የሰሩትን የኢትዮጵያን culture ቪዲዮና እንትን የተቀናጀውን ነገር ላኪልን ብለው ልኬላቸዋለሁ ለ school board ኡ ማለት ነው። እና ራሳችንን አውቀን ልጆቻችንን አሳውቀን ለዓለምም ለዚህ ላለው ማህበረሰብ ማሳወቅ ያለብን። ይሄ ደግሞ ይጠቅማል ለልጆቹ፣ በጣም confidence እንዲኖራቸው ያደርጋል። ራሳቸውን በቃ defend ያደርጋሉ። ማንም ቢጠይቃቸው እንዲህ ነኝ ብለው ይናገራሉ ማለት ነው። እንደዛ ነው ይሄ መሰባሰባቸው፣ ቋንቋ መማራቸው የሚጠቅመው። አሁን እንዳውም በተጨማሪ ደግሞ አሁን ልጆቻችን ወደ እዚህ elementary ያሉት ወደ high school እየገቡ ነው። የአማርኛ ትምህርት ቤት ማለት ነው። የአማርኛ high school የለም። አሁን እየጠየቅን ነው Peel Region ን high school አማርኛ ትምህርት ቤት እንዲከፈት ማለት ነው። እና 21 ልጅ ከሞላችሁ እንከፍታለን ብለዋል። አሁን እንትን ሴት ተጠይቃ ነበረ፣ ነገረችኝ ዛሬ። እና 21 ልጅ ከሞላ high school የሆነ ይከፈታል የ high school። እና የ high school ኡ ደግሞ ጠቀሜታው ኮርሱ ይያዝላቸዋል። አማርኛ እንደ አንድ subject ኮርሱ ለ high school ተማሪዎች ይቆጠራል ማለት ነው። እና እሱም ትልቅ ዜና ነው ዛሬ የተነገረን። 21 ልጅ ከሞላ ወላጆች አሁን Peel Region አካባቢ ያላችሁ፣ በዚህ አጋጣሚ ልናገር የምፈልገው high school ልጆች ካላችሁ አማርኛ እንዲማሩ የምትፈልጉ ከሆነ እንድታስመዘግቡ registration እኛን contact አድርጉ መጀመሪያ። ከዛ በኋላ ነው application ኑን እኛ የምናስገባው ለቦርዱ ማለት ነው። እና 21 ልጅ ከሞላ high school ይከፈታል። በዚህ አጋጣሚ ይሄን ልነግራችሁ እፈልጋለሁ።
አመሰግናለሁ። ይሄ kind of breaking news ነው። ተመልካቾቻችን እንግዲህ እንደምትመለከቱት ያው እኛ background ኣችን ኢትዮጵያዊ ነው። ኢትዮጵያ ውስጥ ከ70 ምናምን በላይ ባህል culture አለ። በጣም ብዙ ቋንቋዎች አሉ። ነገር ግን የአንድ ሀገር ብሔራዊ ቋንቋ መግባቢያ አንድ ቋንቋ ነው የሚሆነው። ለምሳሌ በቅርብ ቀን ውስጥ አንድ የሆነ አደጋ accident ነበር ቶሮንቶ ውስጥ እና ሄጄ ሳነጋግር ልጁ ከወለጋ የመጣ ነው። አማርኛ ቢቆርጡት አይሰማም እና በአስተርጓሚ ነበር ከኔ ጋር ያወራው እና ስናወራ አማርኛ እንዳንማር ተከልክለን ነው እና he's ኮሌጅ የጨረሰ ነው እዛ ወለጋ ውስጥ፣ ምንም ቢቆርጡት አይሰማም። ምንም መግባባት አቃተን እና ቋንቋ በዚህ አጋጣሚ መግባቢያ ነው። እንግዲህ የካናዳ ደግሞ መንግስት በዚህ በቶሮንቶና አካባቢ ከ169 ቋንቋ በላይ ህዝቡ ይናገራል። Culture ን ባህልን መንግስት አክብሮ እንደዚህ አይነት ደስ የሚል information በመስማታችን እኔም በበኩሌ በጣም በጣም ደስተኛ ነኝ። በነገራችን ላይ Peel Region መንግስቱን ትምህርት ሚኒስተሩንም እናመሰግናለን። እስቲ ወደዚህ ወደ ቢታንያ፣ ልጆችሽ ምን አሉሽ? እንደው ቢታንያ በቀደመታ የ8 ደቂቃ ቪዲዮ ተመልክተሻል? እዛ ውስጥ የአንቺ ልጅ አለ? ምን የሚሰራ እስቲ ንገሪኝ። የትኛው ነበር ሲሰራ የነበረው? እዚህ ውስጥ ልጆቻችሁ ካላችሁ ያንቺ የትኛው ነበር የሚሰራው? እስቲ ንገሪኝ። ምንድን ነበር? ካርታውን ነበር? ስለ አድዋ፣ ስለ አድዋ ሮቤል ነው። እንግዲህ ተመልካቾቻችን የሮቤል እናት ነች። ስለ አድዋ ቀጥ አድርጎ ከጥቂት ደቂቃ በኋላ እሱን እናሳይና እንመለሳለን። ተመልካቾቻችን እንግዲህ ተመልሰናል። የብርሃን ቴሌቪዥን ዛሬ እንግዲህ እዚህ ሚሲሳጋ ነው የምንገኘው። አመሰግናለሁ በድጋሚ። እንግዲህ ልጆች ቪዲዮ ሰርተዋል። በተለይ የኢትዮጵያን ካርታ፣ አድዋ የጥቁሮች ነጻነት ትልቅ ተምሳሌት ነው። ሚኒሊክ ኢትዮጵያ ለነጻነት የታገለ አባት ነው እና ይሄንን የሚኒሊክን article የሰራ እዚህ እንግዲህ ተወልዶ ያደገ ህፃን ነው። እንደው በአጠቃላይ ሙሉ ልጆቹ እንደዚህ አይነት ነገር ሰርተው ለአንቺ ሲልኩልሽ እንደው ምን ተሰማሽ? የተሰማሽን ለተመልካቾቼ ንገሪልኝ።
እሺ፣ ያው እንደነገርኩ ይሄ ትምህርቱ በኦንላይን ከሆነ በኋላ የኢትዮጵያ የባህል ቀኑን ኦንላይን የፈለጉትን መርጠው እንዲሰሩ ላኩላቸው። ማለት የኢትዮጵያን አልባሳት፣ የኢትዮጵያን ጂኦግራፊ፣ የኢትዮጵያን ታሪክ፣ ቋንቋ በተመለከተና የፈለጉትን መርጠው እንዲሰሩ ነበር የላኩላቸው። በሚገርም ሁኔታ ልጆቹ ጥሩ አድርገው በቪዲዮም የላኩልኝ አሉ፣ በእጃቸው ስለው የላኩ አሉ። እንደገና እንትን የተለያየ ነገር ከኢንተርኔት ፈልገው አንብበው ምናምን የላኩ አሉ። በጣም ያስደነቀኝ ነገር አንዱ ልጅ ልዑል ይባላል፣ ልዑል እውነቱ ይባላል። በእጁ የኢትዮጵያን ካርታ ስሎ የተለያየ ድንበሩን ማን እንደሚያዋስን ምናምን ስሎ ታዩታላችሁ ቪዲዮ ላይ። እሱ በጣም አስደንቆኛል እና በጣም ጂኦግራፊ የሚወድ ልጅ ነው። የስድስተኛ ክፍል ተማሪ ነው እና እያስረዳ ማለት ነው እዛ ላይ እና በደንብ ስለ ኢትዮጵያ እንደሚያነቡና ልጆቹ እንደሚያውቁ። ሌላው ስለ ኢትዮጵያ እንስሳት እህቱ ደግሞ የሰራችው ስለ ኢትዮጵያ ውድ ብርቅዬ እንስሳቶች ኢትዮጵያ ውስጥ ብቻ ስለሚገኙ፣ እንዲሁም ሌሎቹም ልጆች ስለ ኢትዮጵያ እንስሳት፣ ሁለት ልጆች ደግሞ የቤቲ ልጅና አንድ ሌላ ልጅ ስለ አድዋ በእንግሊዘኛና በአማርኛ የተናገሩት ስለ አድዋ የጥቁር ሕዝቦች መኩሪያ እንደሆነ፣ የኢትዮጵያ እንደሆነ እዛ ላይ የተናገሩት በጣም በጣም አስደምሞኛል። ሌላው ደግሞ ሶስት ወንድምና እህቶች የረድኤት ልጆች መሰል ናቸው። እነሱ ደግሞ የሰሩት በጣም የሚደንቅ፣ ድሮ እኛ ልጆች ሆነን የምንጫወተውን ነገር፣ ቅልልቦሽ፣ ስርዓት፣ በትሪ እንዴት እንደሚበላ፣ እጅ ታናሽ ታላቅን እጅ እንዴት እንደሚያስታጥብ፣ ሰው እንዴት ጉርሻ እንደሚያጎርስ፣ እንግዲህ ይሄ የእኛ ጥሩ ባህላችን ማለት ነው። እንደምንዋደድ እንደምንቀራረብ የሚያሳይ ነው። እና እነሱ ያንን ሰርተው በፎቶግራፍ አንስተው፣ ራሳቸውን ቤታቸው የሚያደርጉት ነገር በፎቶግራፍ አንስተው ነው የላኩት። እና ሁሉም ልጅ ስለ ኢትዮጵያ ምግብ፣ ሁሉም እዚህ ያሉት አሁን የእነሱ ልጆች ስለ ኢትዮጵያ የምግብ አይነቶች፣ ስለ ኢትዮጵያ እንስሳቶች፣ በቃ ኢትዮጵያ ውስጥ ስላለው ነገር ደስ ያላቸውን መርጠው ራሳቸው ነው የሰሩት። እና እኔ ያንን ሳይ በጣም ነው የተደሰትኩት። እኔ አንድ ላይ አርጌ edit አርጌ ነው ለትምህርት ቤቱ submit ያረኩት ማለት ነው። እና ለአንተም ልኬልሃለሁ ያንን እንትን። ይሄ በጣም የሚያኮራ ነው። ልጆቻችን ትንሽ መስመር ካሳየሃቸው ራሳቸው ጎርጉረው ጎልጉለው ምናምን ያውቃሉ ስለ ሀገራቸው ማለት ነው። መስመር ማስያዝ ብቻ ነው። ይሄ ደግሞ የሚጠቅመው confidence ኖሯቸው ያድጋሉ። Community ማህበረሰብ ማገልገልንም ይለምዳሉ። ወደፊት እኛን ተክተው፣ እዚህ ቢኖሩም ተክተው community ውን run ማድረግ፣ ማገልገል፣ community መስራት፣ መርዳት፣ ትልልቅ ሰውን መርዳት ወይም ደግሞ ሌሎች የተቸገሩ ልጆችን መርዳት፣ ይሄን ነገር እንዲለምዱ ለማድረግ ነው እኛ ጥረታችን ማለት ነው። ይሄንን እንደዚህ እያደገባቸው እንዲሄድ ነው የምንፈልገው። የሀገራቸውን ባህል እየለመዱ፣ ጥሩ ነገርም እየለመዱ፣ ጥሩ ሰው፣ ጥሩ ዜጋ እንዲሆኑ። ጥሩ ዜጋ ከሆንክ ሁልጊዜ ቆንጆ ነው ለእኛም፣ ለዚህም ሀገር ላለው ለካናዳም ለኢትዮጵያም ያስባሉ። ገባ፣ ኢትዮጵያ ምንድን ነው ብለው ያስባሉ። ይህን fundraising ም ሲያደርጉ ለዛ ነው፣ ኢትዮጵያ ያለውን ሁኔታ አይተው መርምረው አንብበው ነው fundraise ያደረጉት እና ይሄ በጣም አስፈላጊ ነገር ነው ብዬ ነው የምናገረው ማለት ነው።
ቢታንያስ፣ እንደው አንቺ ምን ትያለሽ በልጆቹ ጉዳይ? ምክንያቱም ኢትዮጵያ ውስጥ በተለይ ይቅርታ አድርጉልኝና ባለፈው 27 ዓመት እዚህ ልጆች የሚመጡትን ብዙዎቹን ተቀብለናል። የዜግነት ግዴታ፣ የስለ አገር ምናምን ብዙ ግድ የላቸውም። ግን እዚህ ተወልደው ያደጉ ደግሞ ልጆች እንደዚህ አይነት እንቅስቃሴ ሲያደርጉ እንደው አንቺ ምን ይሰማሻል?
እኔ በአሁኑ ሰዓት ሁለት ልጆች አሉኝ፣ የ14 አመትና የ11። ልጆቼን በባህሌና በቋንቋዬ ለማሳደግ ብዙ እንትኑም አልነበረኝም ነበር። ግን አሁን ብራምተን ከገባን በኋላ ግን ያለው የ community መንቀሳቀስና ዶክተር ሙሉን በምታደርገው አንዳንድ initiative አማርኛ ቋንቋም ሊናገሩ ጀምረዋል። ከምንጠብቀው በላይ ልጆቻችን ባህላቸውን ማወቅ ይፈልጋሉ። እኛ underestimate እያደረግናቸው ነው፣ እዚህ ነው የተወለዱት እያልን ስንፍናው ካልያዘን በስተቀረ ባህላችንን ካሳየናቸው በጣም unique የሆነ፣ በጣም የሚከበር ባህል እና በጣም የሚወደድ ባህል ነው ያለን። ስለዚህ ያንን ነገር በኩራት ከኢትዮጵያዊ ኢትዮጵያዊ ነኝ ብለው እንዲያወሩ ማድረግ መቻል አለብን። የኛ ጥረት ነው፣ የኛ የ family ጥረት ነው እና በተቻለ መጠን ባህሉንም አመጋገቡንም ስርዓቱንም ሁሉንም ነገር፣ የእኛን የመሰለ ባህል በዓለም ላይ በጣም ጥቂት ነው። ስለዚህ ብዙ ሰዎች ከውጭም ያሉት ሰዎች ስለኛ ባህል ስለኛ አኗኗር የሚደነቁበት የሚያውቁት ብዙ ነው። አንዳንዴ እኔ ሆቴሉ ስሰራ ኢትዮጵያዊ ነኝ ስላቸው አንዳንድ ታሪኩን ሲነግሩኝ I'm ashamed, like ያንን ታሪክ ሳላውቅ ነው የወጣሁት። ያንን ታሪክ እንትን ሳልን ነው የወጣሁትና አሁን ነው adult ሆኜ ልጆች ከወለድኩኝ በኋላ ለልጆቼ ማስተማር፣ ወደፊትም ደግሞ ባህላቸውንና አገራቸውን ማንነታቸውን፣ identity very important ነው። ስለዚህ በጣም ነው ደስተኞች ናቸው። አንዳንድ ነገር እንኳን ሲያዩ በባህሉም በምኑም ሲያዩ በጣም ታያለ፣ ከፊታቸው ላይ ታያለ። እና ባለፈው ወይ ስለ ማስክ ቁጭ ብለን የሆነ ሰው ላከልኝና ኢንስታግራም ላይ ልጆቹ ከእንትናቸው ላይ ከቲሸርታቸው ላይ ቀደው አፋቸውን እንደዚህ አስረው ነበር ኢትዮጵያ ውስጥ። ትልቁ ልጄ በጣም ነው ያዘነው። እኛ ይሄ ሁሉ ማስክ እያለን እነሱ አንድ እንኳን የላቸውም፣ እንደው ብንልክላቸው ብሎ አለ። ግን ዶክተር ሙሉ ደግሞ ወዲያው ሳምንት ባልሞላ ጊዜ ውስጥ እንደዛ ስትለው he was willing, more than willing፣ በቃ ምን ማድረግ እችላለሁ፣ ያለኝ ገንዘብ ይሄ ነው፣ ይሄ በቃል ወይ ብሎ ሲለኝ በጣም በጣም ነው የተደሰትኩት።
በጣም በጣም አመሰግናለሁ። እስቲ ሙላቷስ አንቺ ምን ትያለሽ? እንደው ምክንያቱም እውነቴን ነው የምነግራችሁ፣ በዚህ በካናዳ ውስጥ ከ100,000 በላይ ኢትዮጵያ አለ። እንደው 60-70 ሺህ በዚህ በኦንታሪዮ ቶሮንቶና አካባቢ ማለት እንችላለን። ግን እንደ ትብብራችን እንደ ብዛታችን ትብብር የለንም። እንደው መናገር ይቻላል፣ የጭንቅላት በሽተኞች፣ እርዳታ የሚፈልጉ ኢትዮጵያኖች በየቦታው እንደ ጉድ ናቸው። አብረን ስላልሆነን ስላልተደራጀን ችግሮች ይታያሉ። እንደው ያን አስመልክተሽ በአጠቃላይ ምን መሆን አለበት ነው ሙላቷ የምትይው? እስኪ ይህንን ነገር ሁላችሁም በተራ በተራ ያላችሁን ሀሳብ ስጡኝ።
አዎ፣ እኔ ቅድም እንዳልኩት ሁለት ልጆች አሉኝ። ከድሮ ጀምሬ አማርኛ ማስተማር ፈልጋለሁ፣ ባህላቸውን ማስተማር ፈልጋለሁ። ብዙ ነገር ታላቋ ልጅ በጣም ጎበዝ ነበረች በባህል በኩል። ትንሹ ግን ብዙም እኔም እንትን አልገፋሁበትም ነበር። አማርኛ መማራቸው፣ ባህላቸውን ማወቃቸው፣ ማሳወቃቸው ትልቅ ነገር ነው እላለሁኝ ለሁሉም ማለት ነው። እና ዶክተር ሙሉ ይህን ነገር በምታነሳ ጊዜ ለልጆቼ ስናገር እንደዚህ ኢትዮጵያ ውስጥ እንደዚህ አለ ብዬ ሳስረዳቸው ምን ስላቸው news ም አንዳንድ ጊዜ ልጄ በተለይ ታያለች፣ ትልቋ አማርኛውን በደንብ እንትን ስለምትል understand ስለምታደርገው ስለው በጣም ነው ደስ ያላቸው። ያለኝን እንትን የልደቴን ገንዘብ በሙሉ እሰጣለሁ ነው ያለው ልጄ። እሱ እንደዛ ሲል ትልቋ እኔ አንተን match አደርጋለሁ እየተባባሉ ነው እንትን ያሉት እና ደስተኞች ናቸው። ባህሉን የማወቅ ፍላጎት አላቸው ልጆች። እና ለሌላውም እኔ የምመክረው ባህላችን ሰፊ ነው። ብዙ heritage አለን እኛ ለልጆቻችን ማስተላለፍ የምንችለው፣ ያንን ማድረግ አለብን። በዚህ በሚሲሳጋም ይሁን በቶሮንቶ ያሉት አበሾች አንድ ላይ ብንሆን፣ ሁሉን ነገር ለማስተማር ሙከራ ብናደርግ፣ ልጆቹም ወጠው አሁን ብዙ የጭንቅላት በሽታ የሚይዛቸው ልጆች አሉ። ከባህላችን ይወጣሉ፣ ከሌሎች ብዙ መጥፎ ነገር ያሉ ያን ያን አዎ፣ እሱን እሱን እንዳይገቡ ለማድረግ ያለውን የባህላችን ማስተማርና ልጆችን ጠጋ ብለን ማየት መቻል አለብን።
Drug ውስጥም አሉ።
ከኛ አስተዳደግ ጋር ያለውን አብረው እንዲያገናዝቡት ማድረግ መቻል አለብን፣ ወደ ሌላ እንዳይሄዱ ማለት ነው።
አመሰግናለሁ። ምዕራፍ፣ እስቲ አንተንም ሀሳብ መስማት።
ያው ከሞላ ጎደል ብዙ ተብሏል። ግን ሁለት ነገር አለ እዚህ ላይ። አንደኛው አታክልት ወይም ፍሬ ስትዘራ ካልኮተኮትከው አያድግም። Same thing ልጆችም ያስፈልጋቸዋል ያ nutrition፣ ባህሉም ሆነም ቋንቋውንም በዛ environment ውስጥ ካደጉ አታክልትም ያው እንክብካቤ እንደሚያስፈልገው የዘራኸውን ነገር ጥሩ እንዲወጣልህ መንከባከብ ከሞላ ጎደልም እነሱ ብለውታል እና የግዴታ መንከባከብ ያስፈልገናል። እኛ ካላረግነው ማን ያደርገዋልስ? ስለዚህ የግዴታ መሰረት ያስፈልጋቸዋል፣ የሚመራቸውም ያስፈልጋቸዋል። ስለዚህ ይሄ ቢደረግ ለሁሉም ጠቃሚ ነው፣ ለ society ም ለቤተሰብም። በአጭሩ ይሄን ይመስላል ነው ብለው።
ወጋየሁስ ምን ሀሳብ አለ?
አዎ፣ like በዚህ አሁን በምናደርገው በልጆቹ ያለው እንትን በጣም ጥሩ ሁኔታ ነው። ልጆቹን በከስር እንትን ካላልናቸው፣ አሁን ለምሳሌ የኔ ልጆች ሁለቱ ትልልቆች ናቸው። በመሀል ሶስተኛው በመሀል የ8 አመት gap አላቸው እና በሁለቱ ጊዜ የዛሬ አሮ ነው ትዝ ይልሽ እንደሆነ ሙላቷ የአማርኛ ትምህርት ቤት ተብሎ በዚህ በብራምተን አካባቢ የሆኑ እንደዚህ ለማሰባሰብ ተሞክሮ ነበረ እና ተሞክሮ ያንን እንትን አስገብተው ምናምን ግን I don't know somehow ሳይሆን ቀረ። Register አድርገን ከፍለን ምን ብለን እንትን ሳይል ቀረና በነዛ በሁለቱ ልጆቼ፣ አሁን ሁለቱ ትልልቆች ናቸው 18 እና 20፣ ለእነሱ ይሄንን chance አላገኙም። የአማርኛ ትምህርት ቤት ሳያዩ ነው ያለፋቸው። ለትንሹ ግን አሁን ይሄ እሱ 10 አመቱ ነው፣ ለሱ ደረሰው አሁን በተደረገው ማለት ነው። እና እቤት ውስጥ በማየው እንትን ሁለቱ እሱ አሁን ትንሹ ከነሱ ይሻላል በአማርኛ ያለው እንትን chance ኡን ስላገኘ ማለት ነው። አዎ፣ እና እኔ አሁን የምለው like በዚህ አካባቢ ያለ ነው ይህን chance ብንጠቀመው ጥሩ ነው። አሁን ደግሞ ለ high school ኡ የሚገባው ትምህርት እንትን 23 ልጅ 23 25 ልጅ ካልሆነ አይከፈትም። እና አሁን right now ያሉት ልጆች የሚቀጥለው አመት ሰባት ምንድን ነው grade ማን ነው ዘጠነኛ የሚሆኑት ሰባት ልጅ ብቻ ነው ያለው። ስለዚህ በዚህ አጋጣሚ ያንን 25 ልጅ እንድንሞላ በዚህ አካባቢ ብራምተን ሚሲሳጋ ያሉ ሰዎች በአጠቃላይ በፍጥነት like ጠይቀውን እንትን እንድል የ high school chance እንዲፈጠርና እንዲል እንትን ላለው እና ይሄ በጣም ጥሩ አጋጣሚ ነው ለልጆቹ ባህላቸውን ሁሉንም አድርጎ ለማየት ቋንቋቸውን።
በነገራችን ላይ የስሪላንካ የጣሊያን ልጆች በጣም ነው የሚናገሩት።
አዎ፣ እና ደግሞ አማርኛ ብቻ አይደለም፣ ደግሞ አሁን በሌላም ቋንቋ ራሱ ከተቻለ ኦሮምኛ፣ ትግርኛ ምናምን ሁሉም ከተቻለ መከፈት ይችላል።
ትምህርት ቤት ውስጥ
በአንዱ ብቻ መከፈት ይችላል።
በጣም ጥሩ።
ከመምጣቴ በፊት ዱባይ ነበር የኖርኩት። ልጆቼም ኢትዮጵያ ውስጥ አልተወለዱም ሁሉም። ግን ያው ዱባይ መኖራችን የጠቀመን ምንድን ነው? ከኢትዮጵያ 4 ሰዓት ብቻ ነበረ ርቀቱ እና ብዙ ጊዜ ወደ ኢትዮጵያ እንሄዳለን። አሁን ለምሳሌ summer ላይም ሲሆን ትምህርት ሲዘጋ ኢትዮጵያ ሄደው ነው የሚቆዩት። የበዓል ጊዜ ትምህርት ሲዘጋም ኢትዮጵያ እንሄዳለን እና culture ኡን አውቀውታል፣ ቋንቋውንም ለምደዋል፣ ባህልም የተወሰነ ነገር pick አድርገዋል። እዚህ ስንመጣ ግን ያው ራቅን፣ ወደ ኢትዮጵያ ቶሎ ቶሎ የመሄድ እድሉ የለም። ስለዚህ ያለኝ እድል ምንድን ነው? እነዚህ ልጆች ለማጠንከር በባህላቸው ይሄን አሁን አማርኛ ትምህርት መከፈቱን ስሰማ ጓደኛዬ ነች የነገረችኝ። ያው በዚህ አጋጣሚ information የምንሰማውን ለሰው እንደዚህ share ካደረግን ተጨማሪ ሰውም involve የሚያደርግ ይመስለኛል። እና ገቡ አማርኛ ትምህርት ቤት፣ በጣም ደስተኞች ናቸው። ቅዳሜ ጠዋት እኛ ቤት በ alarm የሚነሳ ሰው የለም። Alarm ኡ ከመጮሁ በፊት ጠዋት ተነስተው "ማሚ፣ አማርኛ ትምህርት አለ ተነሺ" ነው የምባለው። ያየሁት ምንድን ነው? የእኛ ጥረት ነው የሚያስፈልገው። ልጆቹ በጣም ፈቃደኞች ናቸው። ጉልበት አላቸው፣ አቅም አላቸው። ሁሉን ነገር የማድረግ እኛ guide እስካደረግናቸው ድረስ ተከትለው ብዙ ነገር ያደርጋሉ እና አማርኛ ትምህርት ቤት መኖሩ ቋንቋቸውም እንደገና ደግሞ እርስ በርስ ጓደኛሞችም ሆኑ። ከአማርኛ ትምህርት ቤት ውጭ አሁን ሌላ ቦታ እንገናኛለን ከነዛ ልጆች ጋር እና attachment ተፈጠረ። እነዚህ ልጆች ሳያውቁት ውስጣቸው አለ የራሴ ሰው የሚሉት የሚፈልጉት ነገር እንዳለ በዛ ነው ሳይ ያወቅኩት። ልክ አማርኛ ትምህርት ቤት አብረው የሚማሩትን ልጆች ውጪ ሲያገኙ በጣም ደስ ብሏቸው ነው አብረው ቆመው ማውራት መጫወት የሚፈልጉት እና ማንነታቸው ነው። ያው የቤተሰብ ስራ ነው።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ፕሮግራማችንን ከማጠቃለላችን በፊት ሁላችሁም በተለይ በአሁኑ ሰዓት በአሜሪካ ሰሞኑን በጆርጅ በሚባል በሚኒያፖሊስ ላይ አደጋ በዓለም አቀፍ ደረጃ ተቃውሞ በማሰማት ላይ ይገኛሉ። እንግዲህ ሁላችሁም ተቃውሟችሁንና መልእክት በተለይ ኢትዮጵያ ላሉ ልጆች፣ ለኢትዮጵያ ለወገኖቻችሁ እንደው በተራ በተራ እንድታስተላልፉ በጣም አስፈላጊ ስለሆነ ነው። እዚህ ካናዳ ተቀምጠው ነው። ካናዳ ውስጥ እንደ ኢትዮጵያ አይደለም፣ life በጣም ከበድ ይላል። ይህንን ሁሉ ተቋቁሞ ልጆቻቸውን በሀገራቸው ባህል፣ በቋንቋቸው በማስተማር በመርዳት ላይ ይገኛሉ። በዚህ በካናዳ ያለ ኢትዮጵያዊ በአሜሪካም እንደዚህ አብራችሁ እየሆናችሁ ቤተሰብን አገርን ገንቡ። የኢትዮጵያ ኤምባሲ አምባሳደር ናሲሴ ጫሌም በተደጋጋሚ ቃል ገብታለች። በተለይ በወጣቶች ጉዳይ ላይ እንደምትሰራ፣ እናንተም መቼም በእርግጠኝነት እንደምትተባበሯት ባለሙሉ ተስፋ ነኝ። እኔ የመጨረሻውን መልእክት እዚሁ ከአንቺ ከረዴት ልጀምርና መልእክት አስተላልፍ።
ያው አሁንም ደግሜ የምለው ለቤተሰብ ነው። እባካችሁ በቃ busy ብንሆንም ለልጆቻችን የሆነ የተወሰነ time dedicate አድርገን መሰረት እናስይዛቸው፣ ባህላቸውን፣ ማንነታቸውን እናሳውቃቸው ነው የምለው። አመሰግናለሁ።
እሷ ባለችው ላይ የምጨምረውም ነገር የለም። ግን ወደፊትም ቢሆን ከተባበርን information ለምንችለው ሰው ሁሉ፣ አሁን አንዳንድ ሰው ላያቅ ይችላል እና ለምናውቀው ሰው ሁሉ information ካስተላለፍንና ከተባበርን የማይሆን ነገር የለም። ሁሉም ነገር ሊሆን ይችላል። ባህላችንን ማሳወቅ እንችላለን። ልጆቹም የሚፈልጉትን ነገር ባህላቸውን ማወቅና ለዓለም ማሳወቅ ነው የሚፈልጉ። ስለዚህ መርዳት አለብን። የ family ግዴታ ነው። ይሄንን ለእነሱ ማስተላለፍ አለብን። አመሰግናለሁ።
እሱ ረድኤትም ቤታኔም ተናግረውታል። በቃ ልጆቹን ራሳችንን መቅረጽ የምንችለው ምክንያቱም ከቤተሰብ ነው የሚጀምረው እና የቤተሰብ time ን invest ማድረግ፣ ለ time መስጠት፣ ጊዜ መስጠት ለልጅ ትንሽም ቢሆን 10 ደቂቃም 5 ደቂቃም ወይ 15 ደቂቃም ብትሆን አብረህ ቁጭ ብለህ ጊዜ ከሰጠህ ለልጆችህ ትልቅ ለውጥ ያመጣል። አሁን በኮሮና እንኳን ለውጥ እያየን ነው አይደል? ቤታችን ቤት በመዋላችን ከልጆች ጋር መቀራረብ እንዴት ለውጥ እንደሚያመጣ እና ለልጆች ጊዜ መስጠት በጣም ትልቅ መስዋዕትነት መክፈል ማለት ነው እና ያንን መስዋዕትነት መክፈል ያስፈልጋል ጥሩ ዜጋ ለማፍራት ማለት ነው። ጥሩ ዜጋ ካፈራን ደግሞ ለሀገርም ጥሩ ይሆናል።
ለሁሉም ለቤተሰብም ለሀገርም ጥሩ ሊሆን ይችላል። ይሄንን መልእክት ነው ላስተላልፍ የምፈልገው። ከዛ በተረፈ የልጆቹን ስም ዝርዝር ልኬላቸዋለሁ። ምክንያቱም ልጆቹ የዚህ ሀገር ልጆች recognition ይፈልጋሉ። አንድ ነገር ጥሩ ሞራል እንዲኖራቸው recognize ማድረግ አለብህ እና ያንን ሰርተፊኬት ይዘጋጅላቸዋል ተብሏል ኤምባሲው። እና ያ ሰርተፊኬት እንዲዘጋጅላቸው የሁሉንም የ71ዱንም ልጅ ስም ዝርዝር ልኬላቸዋለሁ ማለት ነው። እና አሁን መቼ እንደሆነ አላቅም፣ ግን አዘጋጅተው እንደሚልኩ ተስፋ አደርጋለሁ። አመሰግናለሁ።
የለኝም። ልጆቻችን እናዳምጣቸው፣ ጠጋ ብለን እንያቸው፣ information ኑን ለሌላም ሰው እናካፍልና ልጆቻችን እንዲገናኙ ባህላቸውን ወጋቸውን እንዲይዙ እናርጋቸው ነው የምለው።
ዋናው ያው identity ያቸውንም እንዲያንጸባርቁ ማድረግ፣ እንዲኮሩበት ማድረግ። There is nothing to be ashamed of it። እና ማንነት always always ማንነት የሚፋቅ ነገር አይደለም በቀላሉ። እና it's who you are, it's who you are። ስለዚህ ማንነታቸውን ምንም shame የሚሆንበት የለም። መናገርም multicultural የሆነ ሀገር ነው። ስለዚህ ያንን እንዲያንጸባርቁ ማድረግ ነው እና መገፋፋት።
እኔ ምንም የምጨምረው የለም፣ ሁሉም ተናግረውታል። ግን በዚህ አጋጣሚ ዶክተር ሙሉን ቅድም ስላላመሰገንኳት፣ እሷ ነች ዋናው ይሄንን ነገር አበረታታ እዚህ ደረጃ እንዲደርስ ያደረገችን። በእሴተ ደግሞ ዋናው ይሄንን ሲመሰረት እንትን የአማርኛ ትምህርት ቤቱን እንትን ያደረገች ነበረች እና በአጋጣሚ መገኘት ስላልቻለች ነው። እሷንም በጣም አመሰግናለሁ። ብርሃንም ባለፈው የዛሬ አመት በ culture ስናከብር all the way ከቶሮንቶ እዚህ ድረስ መጥተህ ጊዜን እንትን ሰውተህ እንትን ብለን ነበር። አሁንም the same thing ስላደረግ በጣም እግዚአብሔር ይስጥልን። እና የ fundraising ኡን ደግሞ በተመለከተ የአማርኛ ትምህርት ቤት ያለነው ብቻ አይደለንም። ከአማርኛ ትምህርት ቤት ውጭ ያሉ በአካባቢያችን ያሉ ዘመዶቻችን፣ ጓደኞቻችን ምናምን ጭምር ነው ያደረጉት እና ሁሉንም በዚህ አጋጣሚ ሁሉንም እናመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ፕሮግራማችንን በዚህ እናጠቃልላለን። ዶክተር ሙሉ ላቀረብሽልን ቡና፣ የኢትዮጵያን ባህል ቡና፣ የኢትዮጵያ ዳቦ ሁላችሁንም ከልብ ከልብ እያመሰገንኩኝ ወደፊትም እንግዲህ በልጆች ጉዳይ ላይ፣ በአገራችሁ ጉዳይ ላይ ወደ ኋላ እንደማትሉ ባለሙሉ ተስፋ ነኝ። ብርሃን ቴሌቪዥን እንግዲህ እየተከታተልን የልጆቻችንም ጉዳይ እንደምናቀርብና ሁላችንም አብረን እንደምንሆን ባለሙሉ ተስፋ ነኝ። ሁላችሁንም ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።